ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዚህ ቻናል የተለያዩ ቋንቋዎችን እያስተማርን ነው የምንገኘው። ከባለፈው የቀጠለውን ፊደላትን እንዴት ማጥናት እንችላለን፣ እንዴት ፊደላትን መቅረጽ እንችላለን፣ እንዴት ድምፃቸውን ማወቅ እንችላለን የሚል ቪዲዮ ነው እየሰራላችሁ ያለ። እያንዳንዱ ፊደሎችን ከሀ እስከ ፐ ድረስ ያሉ ፊደላትን ለማጥናት እንዳያስቸግራችሁ አጠር አጠር እያደረኩኝ ከሶስት ሶስቶችን እያደረኩ በአንድ ቀን ዛሬ እንደምታዩት አራት ነው፣ ባለፈው ሶስት ነው እያደረኩ እያስጠናኋችሁ ቃላት እየመሰረቱላችሁ ነው የሚገኘው። እንግዲህ ሌሎቻችሁ ያለፋችሁ እንግዲህ playlist ላይ ስለሆነ እየለቀቁት ያለ ወደኋላ በመሄድ ያለፋችሁን ማየት ትችላላችሁ ማለት ነው። ዛሬ ከሀ እስከ ኘ አይተናል። ከኘ ደግሞ ከሀ እስከ ኘ ስናይ ከኘ እስከ ከነ እስከ ና ድረስ ከሀ እስከ ነ አይተናል። ከሀ ጀምሮ እስከ አ ድረስ ያሉትን አይተናል። አሁን አ ላይ ከአን ራሱ ከአ እስከ ኢ ድረስ ሶስቶችን አይተናል። ዛሬ ደግሞ አራቶችን ቤተሰብ እንመለከታለን ማለት ነው። ስለዚህ በእያንዳንዱ ደግሞ ቤተሰቦች በእንደዚህ መልኩ በእያንዳንዱ ቤተሰብ ፊደላትን በእያንዳንዱ ፊደላት ቃላት እየመሰረትን ያለ ነው። ስለዚህ ይህ ትምህርት ለብዙዎቻችሁ በጣም ጠቃሚ ነው፣ በጣም አሪፍ ነው። በጣም ቃል መመስረትም አጋጥሞ ማንበብን ሶስት አይነት ጥቅም ነው ያለው። እንግዲህ አንደኛ ፊደላትን ትማራላችሁ፣ በምታዩት መልኩ ፊደላትን እየተማርን ነው ያለው። ሁለተኛ ደግሞ ቃላትን እየተማርን ያለ ነው። ቃላት ከዛ ባሻገር ደግሞ እንዴት አገጣጥመን ማንበብ እንዳለብን በአጭር ባጭር ስለሆኑ እነዚህ ባጭር ባጭር ስለሆኑ ማንበብ እየቻልን ያለ ነው። ስለዚህ ይሄ ቪዲዮ ለእናንተ በጣም አስፈላጊ ነው። አማርኛ ማንኛውም አማርኛ ተማሪ ይሄን ቪዲዮ ያየ ተማሪ አማርኛን ትምህርት አንድ step ወደ ላይ ከፍ ማድረግ ችሏል ማለት ነው። ስለዚህ እነዚህን ቀስ እያላችሁ ፊደሎችን እየቆጠራችሁ ማንበብ ነው የሚጠበቅባችሁ ማለት ነው። ስለዚህ አሁን ወደ ቪዲዮ ከመግባት በፊት ውድ ቤተሰቦች እንግዲህ ሁላችሁም like፣ comment እንዲሁም subscribe በማድረግ ቻናሉን ደግፉ። አሁን ሁላችሁም like፣ comment፣ subscribe እያደረጋችሁ እንደሆነ ተስፋ አደርጋለሁ። አሁን በቀጥታ አላበዛባችሁም ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ ባለፈው እስከ ነ ኑ ኒ ና ኒ ድረስ ተመልክተናል። ዛሬ ከና ጀምሮ እስከ ኖ እናያለን። ባለፈው እስከ ኚ አይተናል። አሁን ደግሞ ከኛ ጀምሮ እስከ ኞ እናያለን። ባለፈው አሁንም በተመሳሳይ እስከ ሶስተኛ እስከ ኢ አይተናል። ዛሬ ከአ ጀምሮ እስከ ኦ ነው። ተመሳሳይ ከንም ከካ እስከ ኮ፣ ዋንም ከዋ እስከ ወ፣ አንም ከአ እስከ ኦ ድረስ እንመለከታለን ማለት ነው። ስለዚህ ባለፈው ሶስቶችን class ኦች በደንብ አሪፍ አድርጋችሁ ተረጋግታችሁ አንብባችኋል። ዛሬ ደግሞ እነኝህን አራቶችን ትጨምሩና ሙሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ፊደሎችን በቀላሉ ማጥናት ቻላችሁ ማለት ነው። ስድስት ፊደሎችን ሙሉ ከነ ቤተሰባቸው ማለት ነው። ስለዚህ አሁን ላስቆጥራችሁ። ና፣ ኔ፣ ን፣ ኖ፣ ኛ፣ ኜ፣ ኚ፣ ኞ፣ አ፣ ኤ፣ እ፣ ኦ፣ ካ፣ ኬ፣ ክ፣ ኮ፣ ዋ፣ ዌ፣ ው፣ ዎ፣ አ፣ ኤ፣ እ፣ ኦ። መልካም። አሁን ፊደሎችን በእንደዚህ መልኩ ነው ማለት ነው የምናያቸው። እስከ ሶስት እስከ ሶስት ያሉትን ስለተመልክተናል በባለፈው class ኣችን። አሁን ደግሞ ቃላቶችን መሰርታለን። ፊደላትን ከዛ ቃላትን። ለምሳሌ ና፣ ና ናርዶስ፣ ና ናርዶስ፣ ና ናሙና፣ ና ናሙና፣ ና ናርዶስ፣ ና ናሙና። ኔ ኔትወርክ፣ ኔ ኔትወርክ፣ ኔ ኔትወርክ፣ ኔ ኔልሰን፣ ኔ ኔልሰን፣ ኔ ኔልሰን። ን ንብ፣ ን ንብ፣ ን ንብረት፣ ን ንብረት፣ ን ንብረት። ኖ ኖት፣ ኖ ኖት፣ ኖ ኖህ፣ ኖ ኖህ፣ ኖ ኖት፣ ኖ ኖህ። መልካም። አሁን በነቤት ከነ እስከ ኖ አየን ማለት ነው። ባለፈው ከነ እስከ ኒ፣ ዛሬ ከነ እስከ ኖ። አሁን ደግሞ ከኛ እንሂድ። ኛ ማኛ፣ ኛ ማኛ፣ ኛ መገናኛ፣ ኛ መገናኛ። Like አሁን ይሄ ምንድን ነው መሰላችሁ? ቃላቶችን ስንጽፍ በተመሳሳይ ኛ እዚህ ጋር አለች አይደለ? ኛ ኛ ኛ። በናም ይኸው ና ና ና፣ ኔ ኔ ኔ፣ ን ን ን፣ ኖ ኖ ኖ። ለዛ ነው ቃላት ስንመሰርት እኒህን ፊደል ሁለት ሶስት ሶስት እያየነው ነው ማለት ነው። ስለዚህ ከመመስረቱ ቃላታችን ከመመስረቶቻችን በፊት በኋላ ፊደሎችንም አንዴ ብቻ፣ ለምሳሌ ኛ የሚለው ቢጠፋን መገናኛ ስንል ኛ የሚለውን ፊደል እንዲያስታውሰን ያደርገናል። ለአእምሯችን ሁለተኛ እድል እንሰጠዋለን ማለት ነው። ያ ማለት እንግዲህ እነኚህ ፊደሎች አእምሯችን ኛ ፊደልን ከዚህ በፊት ሰምቶት አያውቅም። መገናኛ የሚለው ቃል ወይም ደግሞ ማኛ የሚለው ቃል ግን ለአእምሯችን ከዚህ በፊት በተለያየ የስራ አጋጣሚ የምናውቀው ወይም የተለመደ ቃል ነው። ስለዚህ አንዴ create የተደረገ ነው፣ ማስታወስ ብቻ ነው የሚጠበቅብን። አሁን ለምሳሌ ይሄን እንደ ምሳሌ ነው የምነግራችሁ። የእኛ ፊደል ለምሳሌ እኛን ፊደል ብዙ አታውቃቸውም፣ ግን ማንኛውም አማርኛ የሚናገር ሰው ወይም የሚያወራ ሰው መገናኛ ብለህ ብትነግረው ምን ማለት ነው መገናኛ ያውቀዋል። የሆነ ቦታ ላይ እንድንገናኝ እንቀጣጠር፣ ተቀጣጥረን እንድንገናኝ ምናምን፣ ወይም ደግሞ ማኛ ነው፣ የጤፍ ማኛ አለ። አሁን አሁን ላይ ደግሞ ያው የአራዳ ቋንቋ ነው፣ ማኛው ምናምን ይባላል። Like ይሄ ቢያንስ በተሻለ ሁኔታ አእምሯችን ውስጥ እናውቀዋለን። ስለዚህ እዚህ ጋር የምንጽፋቸው ፊደሎች ወይም የምንጽፋቸው ቃላቶች እናንተን ሁለተኛ እድል እንዲሰጧችሁ፣ ማስታወስ እንድትችሉ፣ በዛ ቃላት ብትጽፉ በዛ እንድትስቱ፣ በዚህ ብትስቱ በዚህ፣ በዚህ ብትስቱ በዚህ። ምክንያቱም ይሄም ኛ ነው፣ ይሄም ኛ ነው፣ ይሄም ኛ ነው። ወይም ደግሞ መጀመሪያ ላይ ወይም መጨረሻ ላይ ወይ የቃሉ መጀመሪያ ላይ ወይም የቃሉ መጨረሻ ላይ ያን ፊደል የምናጠናውን ፊደል አስቀምጬ ነው ማለት ነው ቃላቶችን መስረተው። ስለዚህ ለዛ ነው በደንብ መያዝ አለባችሁ። እሺ፣ ማማኛ ኛ መገናኛ ኛ ማኛ። ኜ ሆኜ፣ ኜ ሆኜ፣ ኜ አምኜ፣ ኜ አምኜ፣ ኚ ሞኝ፣ ኚ ሞኝ፣ ኚ ትንኝ፣ ኚ ትንኝ፣ ኞ ሰኞ፣ ኞ ሰኞ፣ ኞ ማክሰኞ፣ ኞ ማክሰኞ። Okay፣ ወደ አ እንሄዳለን። አ አርያ፣ አራያ፣ አራያ፣ ያ አ አራያ። አ አከራይ፣ አ አከራይ፣ አከራይ። ኤ ኤሊ፣ ኤ ኤሊ፣ ኤ ኤማንዳ፣ ኤ ኤማንዳ፣ ኤ ኤማንዳ። እ እግር፣ እ እግር፣ እ እሳት፣ እ እሳት። ኦ ኦራል፣ ኦ ኦራል። ኦ ኦቾሎኒ፣ ኦ ኦቾሎኒ፣ ኦ ኦራል። Okay፣ በኦ ጨረስ። በከ ቤት እንሂድ። ከ ካውያ፣ ካ ካውያ፣ ካ ካሮት፣ ካ ካውያ፣ ካ ካሮት፣ ካ ካሮት። ኬ ኬክ፣ ኬ ኬክ፣ ኬ ኬላ፣ ኬ ኬላ። ክ ክር፣ ክ ክር፣ ክ ክክ፣ ክ ክክ፣ ክ ክክ፣ ክ ክር። ኮ ኮት፣ ኮ ኮት፣ ኮ ኮርማ፣ ኮ ኮርማ። ዋ ዋልያ፣ ዋ ዋልያ፣ ዋ ዋና፣ ዋ ዋና፣ ዋ ዋልያ። ዌ ዥዋዥዌ፣ ዥዋዥዌ፣ ዌ well፣ ዌ well። Well by the way የእንግሊዝኛ ቃል ነው። ያው አንዳንዴ ቃላት ስታጡ በእንደዚህ መልኩ ይጻፋል ማለት ነው። ዌ well። ው ውርስ፣ ው ውርስ፣ ው ውርስ፣ ው ውበት፣ ው ውበት። ወ ሰዎች፣ ወ እዚህ ጋር ነው ያለው። እሺ ሰዎች። ወ ወንፊት፣ ወ ወንፊት። መልካም። አ በአ አላማ፣ አ ላ ማ አ አ አይን፣ አ አይን፣ አ አላማ፣ አ አላማ። ኤ ኤደን፣ ኤ ኤደን። ኤ AC፣ AC ማለት ማቀዝቀዣ ነው። የእንግሊዝኛ word ነው፣ ግን ብዙዎቻችሁ የምታውቁት ይመስለኛል። ኤ AC። እ እርግብ፣ እ እርግብ። እ እርሳስ፣ እ እርሳስ፣ እ እርግብ፣ እ እርሳስ። ኦ August፣ August ም የእንግሊዝኛ ቃል ነው። እዚህ ላይ እንግዲህ ብዙ የእንግሊዝኛ ቃሎችን ተጠቅሜያለሁ። ኦ August፣ August ማለት በእንግሊዝኛው ነሐሴ ማለት ነው። ኦ August። ኦ orange፣ ኦ orange። Orange ያው ኤሊፖፕ ነው። ያው ብዙዎቻችሁ ታውቁታላችሁ። ኦሊፖፕ፣ ኤሊፖፕ፣ orange እንለዋለን። የሆነ እንዲህ በጥብጠን የምንጠጣው ማለት ነው። ይሄ orange። Okay። በዚህ መልኩ እንግዲህ የዛሬውን class ኣችን አቅርቤላችኋለሁ። ሌላ ሀሳብ አስተያየት ካላችሁ እንግዲህ ሁላችሁም በ comment ሳጥን ላይ አስቀምጡልኝ። እንደዚሁ ሁልጊዜም የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን ተጫኑ፣ notification ይደርሳችኋል። እየገባችሁ ቀጥታ ማየት ትችላላችሁ ማለት ነው። የዛሬው period ኣችን እንግዲህ በዚሁ አጠናቅቃለን። በቀጣይ class ን እስከምንገናኝ መልካም ጊዜ፣ መልካም ቆይታ። Thank you፣ አመሰግናችኋለሁ።